በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወቅታዊ ጉዳዮች። ይህ በመክሊት ዘእስራኤል ቲዩብ እየተዘጋጀ የሚቀርብላችሁ የሀገርንና የዓለማችንን እንዲሁም የቤተ ክርስቲያናችንን ወቅታዊ ጉዳዮች በቃለ እግዚአብሔር መስታወትነት የምንፈትሽበት መርሃ ግብራችን ነው። ወቅታዊ ጉዳዮች። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የድንግል ማርያም ወዳጆች፣ ደግሞም የመክሊት ዘእስራኤል ቲዩብ ተከታታዮች እንደምን ቆያችሁ? ሰላም እግዚአብሔር ከሁላችን ጋር ይሁን። ባለፈው በክፍል 1 ከቅዳሴ በኋላ ወደ እስር ቤት በሚል ርዕስ ባስረዳኋችሁ ጊዜ ያቆምኩት መጽሐፍ እያነበብኩ ሌሎችም አባቶችና ምዕመናን እየተጫወቱ ጋደም ባልኩበት እንቅልፍ ሸለብ አደረገኝ። በኋላም 24 ሰዓት ካለፈ በኋላ ተነሱ ተነሱ ወደ ፍርድ ቤት ልትሄዱ ነው፣ የፖሊስ መኪና ላይ ውጡ የሚለው የፖሊሶች ጩኸት ከሽልብታዬ እንዳነቃኝ ይህንን በማንሳት ነበር ያቆምነው። በዛሬው በሁለተኛው ክፍል እንቀጥል። ከኛ ደብር የተያዝነው 13 ሰዎች ብቻ በመጀመሪያው ዙር ወደ ፍርድ ቤት ለመውሰድ ባለደብል ጋቢናዋን አነስተኛዋን የፖሊስ ፒካፕ መኪና ከውስጥ አራት ሰዎች ከሾፌሩ ጋር አምስት ሰው ሆነን ከላይ ደግሞ ፒካፕ ስለሆነ ከወታደሩ ጋር 10 ሰው ተሳፍረን ጉዞ ወደ ፍርድ ቤት ጀመርን። ዘመኑ ወይም ጊዜው የኮሮና ቫይረስ ወይም ኮቪድ-19 በኢትዮጵያ በፍጥነት እየተስፋፋ ያለበት ጊዜ ስለሆነ ምንም እንኳን በኪሴ መስቀልና አልኮል አፍና አፍንጫዬ ላይም መሸፈኛ ጭንብል ማስክ ያደረግኩ ብሆንም እነዚህ ፖሊሶች ምን ነካቸው፣ ርቀት አልጠበቃችሁም ብለው ከአራት ሰው በላይ ናችሁ ብለው ይዘውን ወደ እስር ቤት ካመጡን በኋላ አሁን ደግሞ አስተቃቅፈው ወደ ፍርድ ቤት ይወስዱናል እያልኩ ፍርዱን በእነርሱ ላይ በልቤ ስፈርድ ከቆየው በኋላ መለስ ብዬ እነሱማ ምን ያደርጉ፣ ባልተጨበጠ ተስፋ ተስፋ በሌለው ቡድን ተመርተው ተስፋ ቢስ እንድንሆን ያደረገን የቅዱስ ሲኖዶስ ባለ 6 ነጥብ የአቋም መግለጫ እንጂ ግን እንዴት ኃላፊነት የሚወስድ አካል ጠፍቶ ሁሉን በአጥቢያዎች ላይ ኃላፊነት ጥለው እንዲህ አደረጉን እያልኩ ሳስብ ፍራሽ አዳሽ የሚባል በተስፋሁን ከበደ ቁም ነገር የያዘ ንግግር ትዝ አለኝ። ኃላፊ መሆን እንጂ ኃላፊነት የሚወስድ የለም ይልና ለሹመት ከፊት ለፊት ጥፋት ሲሆን ከጀርባ መቆም እንደ ሰካራሙ ሹፌር ዓይኔን ግንባር ያደርገው ማለት እንደ ቀበሌ ኩፖን መንጃ ፈቃድ ቤቱ መጥቶለት በድንገት እንደ ዕድር ሹመት መኪና ሰጥተውት ጠጥቶ ሲያሽከረክር የመብራት ፖል የገጨ ሰው ትራፊክ ፖሊሱ መጥቶ እንዴ ምን ሆነህ ነው ቢሉት ፖሉ ገብቶብኝ ነው አለ እያለ የተናገረው ትዝ አለኝ። የኮማንድ ፖስቱ ሕግ ገብቶብኝ ነው እንደሚለው መግለጫ ኃላፊነት የሚሰማቸው አባቶች በሁለት መንገድ አጣብቂኝ ውስጥ ነበሩ። እኔ እንዳሰብኩት ተቻኩሎ መግለጫውን የመስጠት ምክንያቶች ሁለት ገፊ ኃይላት ከጀርባቸው ናቸው ብዬ አስባለሁ። የመጀመሪያው ቤተ ክርስቲያን ተዘግቶብናል የሚለው የሕዝብ ጩኸት መልስ ለመስጠት መለስን ለማለት ሲሆን፣ ሁለተኛው የተቻኮለ መግለጫ ምክንያት በአዲስ አበባ ሀገረ ስብከት ስር ያሉ አብያተ ክርስቲያናት በሙስናና በዘመድ የሰገሰጓቸው የአገልጋዮቻቸው ብዛት እንኳን በአድባራቱ አቅም ይቅርና ሕንፃዎቻቸው ቢሸጡ እንኳን ለሰራተኛው ደሞዝ መክፈል ስለሚከብዳቸው ጠቅላይ ቤተ ክህነት ይክፈለን ብለው ተፈራርመው በማቅረባቸው የዚህን ኃላፊነት ከራስ አውርዶ ለመጣል በሩ ተከፍቷል፣ ምዕመናን ይክፈሏችሁ ለማለት ተጠያቂነትን ለመሸሽ የተደረገ ሥራ ነበር። በዚህ ሐሳብ የሚስማሙ ብዙዎች ከዚህም ያለፈ አንድምታ ነበረው የሚሉ ወገኖች አሉ። እኛ ማንኛውም አይነት አንድምታ ቢኖረው ትኩረታችን መሆን ያለበት መንፈሳዊውን አገልግሎት ቤተ ክርስቲያንን ከመንግስት ጋር የማያጋጭ መፍትሄ መስጠት ይገባናል። በፍትህ መንፈሳዊ አንቀጽ 5 ቁጥር 164 ድንጋጌ መሰረት ከግንቦት 4 እስከ 6 ቀን 2012 ዓ.ም ድረስ የተካሄደው የቅዱስ ሲኖዶስ ምልዓተ ጉባኤ አስመልክቶ ከቅዱስ ሲኖዶስ የተሰጠ መግለጫ የሚለው መግለጫው ውጤታማና ውጤታማ ያልሆነበት ምክንያቶች ምንድን ናቸው? የመጀመሪያዎቹ ሁለት የመግለጫው ነጥቦች አባቶች ከመንግስት ጋር በመነጋገር ተግባራዊ እንዲሆን የተስማሙበት የግላቸውንና የሲኖዶሱን ጸሎትና ከሕዝቡ ጋር በመገናኛ ብዙሃን የተደረገውን ጸሎት ይተነትናል።
የመጀመሪያው ነጥብ በብዙዎች በቫይረሱ መያዝና በሞታቸው ምክንያት ምልዓተ ጉባኤው ማዘኑን፣ አሁንም ለተጠቁት ምሕረትን በቫይረሱ ያልተያዙትንም እግዚአብሔር እንዲጠብቃቸው መማጸናቸውን ይገልጻል። ይህ የአባቶች ጸሎት ለሁሉም ለዓለም ሁሉ የሚጠቅም መሆኑ ሁሉም ሰው የሚረዳው የሚያውቀው ነው። ሁለተኛው ነጥብ፣ የመግለጫው ሁለተኛው ነጥብ በተከሰተው የኮቪድ-19 ወረርሽኝ የሰውን ልጆች በሞት እየነጠቀ በመሆኑ እግዚአብሔር በምሕረቱ እንዲያጠፋልን ከምዕመናን ጋር በአንድነት በመስማማት ሱባኤ ተይዞ ምህላና ጸሎት እንዲደረስ፣ ይህም ለምዕመናን በመገናኛ ብዙሃን የተላለፈው በአግባቡ መከናወኑንና ወደፊትም፣ ልብ በሉ፣ ወደፊትም ለወደፊትም ካህናትም ሆኑ ምዕመናን ወደ እግዚአብሔር የሚያደርጉትን ጸሎት በቤተ ክርስቲያንም ሆነ በቤታቸው አጠናክረው እንዲቀጥሉ ጉባኤው አበክሮ አሳስቧል የሚለው ነው። በቤተ ክርስቲያንም ሆነ በቤታቸው። ከላይ እንዳነሳሁት በዚህ የምህላና ጸሎት ስርዓት አጀማመር ላይ በስቱዲዮ የነበረው ስህተት ታርሞ ወደ ቤተ ክርስቲያን እንዲዛወር መደረጉ ሁሉንም ያስደሰተ፣ በኋላም በሰዓቱ ከሚተላለፍባቸው አጥቢያዎች ምንም እንኳን አብያተ ክርስቲያናትን የማስጎብኘት መርሃ ግብር ቢመስልም፣ ይህን ያልኩት ሱባኤ፣ ጸሎተ ምህላ እንደ ቤተ ክርስቲያናችን ስርዓት በአንድ በዓት ተወስኖ በአንቃዕዶ ልቦና በሰቂለ ሕሊና የሚከናወን በመሆኑ ዑደት ማድረግና ለእኛም አልደረሰንም፣ የእኛ ደብር ለምን አልተመረጠም፣ የእኛ አልተቀረጸም፣ የኔ ስብከት አልተሰበከም፣ እኔ አልሰበኩም የሚል ጭቅጭቅና ሐሜት ውስጥ የመግባት ምክንያት በመሆኑ ነው። ይህም ሆኖ ምዕመኑ በስርዓት እየተከታተለ ምህላውን አሁንም እያደረሰ ስብከተ ወንጌልን እየሰማ እየተከታተለ እየተማረ ይገኛል። በመግለጫው ሁለተኛ ነጥብ ለዓለም ሁሉ የደረሰው መልእክት ይህ በጥሩ ሁኔታ መከናወኑን ይገልጽና ለወደፊት የሚለው ደግሞ በቤተ ክርስቲያንም ሆነ በቤታችሁ ይህ ትእዛዝ ለምዕመናንና ለካህናት የደረሰ አዋጅ ነው። ይህ አዋጅና መግለጫ ግን በቫይረሱ ምክንያት ከታወጀው የኮማንድ ፖስት አዋጅ ጋር አልተናበበም። በአዋጁና አዋጁ እንደወጣ የቤተ ክርስቲያን መዘጋትና ፖሊስ በምዕመናን ላይ አደረሰ ያሉትን ሃይማኖታዊና ሞራላዊ ጉዳት በሪፖርት መልክ ያቀረቡ ለሲኖዶሱ ሪፖርት ያደረጉ ግብረ ኃይሎች አሁን ከእኛ በእስራታችን በሚደርስብን ማንጓጠጥና ንቀት ከጎናችን መሆን አይችሉም። ምክንያቱም እነርሱ የሚፈልጉትን ስራ በጠቅላይ ቤተ ክህነት ውስጥ ቢሮ መክፈትና ባለቢሮ መሆን፣ በሪፖርት መልክ የመንግስት አካላት ጋር ያልተናበበ የቤተ ክርስቲያን ትከፈት ሪፖርት አቅርቦ ዘወር ማለት፣ ይህን ስራቸውን ስለጨረሱ ከእኛ ጋር በእስር ቤት የሚሰለፍ አካል እንዴት ይኖራል? በአጠገባችን ካሉ የወረዳ ቤተ ክህነት ስራ አስኪያጅ እነ መላከ ሰላምን የመሰሉ፣ እንዲሁም በሀገረ ስብከታችን ሊቀ ጳጳስ፣ ከዚያም ምስጋና የሚገባቸው በኋላ በፍርድ ቤት ውሏችን የማመሰግናቸው ወለተ ኢየሱስና ወንድማችን የማኅበረ ቅዱሳን አባላት ጠበቃ ሆነው የቆሙልን፣ እንደነዚህ ያሉ የደብራችን ምዕመናንና የሰበካ ጉባኤ አባላት እነዚህ አብረውን ዋጋ የከፈሉ ነበሩ። ይህ የምጣር መጀመሪያ ጥቂት ነገር ነው። ሁላችንም ይህንን እናውቃለን። ነገ የበለጠው ነገር ስለሚመጣ ራሳችንን ማዘጋጀት እንዳለብን ሁላችንም ተስፋ አድርገናል። ይህንን አለመናበብ ያመጣው የሕዝቡ ቤተ ክርስቲያንን መናፈቅ ከሆነ ሕዝቡ የመታዘዝ ማለትም ርቀትን የመጠበቅ ንጽሕናን የመጠበቅ ኃላፊነት መወጣት፣ ይህ ኃላፊነት ለተሰጣቸው ለሰንበት ትምህርት ቤት ሙሉ ኃላፊነት መስጠት ይገባል፣ መስጠትም ነበረብን። የተሰጣቸው ኃላፊነት ተሰጥቷቸው አገልግሎትን የሚያካሄዱ ግን ከቁም ነገር አልተቆጠሩ። በሦስተኛው የቅዱስ ሲኖዶሱ የመግለጫው ነጥብ በዚሁ ወረርሽኝ መከሰት ምክንያት በየአጥቢያ ቤተ ክርስቲያናቱ የሚሰጠው መንፈሳዊ አገልግሎት በመቋረጡ ይላል። እውን ይህን ሐሳብ የሚነሳው አሁን ነው? በመጀመሪያው ይዘጋ፣ ምዕመናን ወደ ቤተ ክርስቲያን ከመምጣት ይታቀቡና ግልጽ ያልሆነው መግለጫ አስቀድሞ ዝግጅት ሳይደረግበት ምዕመናንንና የጸጥታ ኃይላትን እንዲሁም መስቀል በመሳለምና ባለማሳለም ምዕመናንና ካህናት ያቃቃረ፣ እስከዛሬ በዚህ ሁኔታ ካህናትን እንደ ከሃዲና ኢአማኒ የሚቆጥሩ ምዕመናንን ያበዛንበት ውሳኔ ነበር። ብዙዎቹ ኃላፊነትን የወሰዱ የሰንበት ትምህርት ቤት ወጣቶች የሕዝቡን ጤና በሚጠብቅ መልኩ የአካላዊ ርቀትና ንጽሕናን በመጠበቅ ምዕመናኑን ማስተናገድ ቢችሉም የአስቸኳይ አዋጁን በመጣስ የተባለው ክሳችንም ምክንያት አለመራራቅና አለመታጠብ ሳይሆን ከአራት ሰው በላይ ተሰብስባችኋል መባሉ ነው። ይህ የቅዱስ ሲኖዶስ ውሳኔ ጋር አልተናበበም። ለዚህም ነው መረጃው ያልደረሳቸው የጣቢያችን ሳጅን መግለጫውን እንደማያውቁት የነገሩኝ። ትንሽ ቅር ያለኝ ይህ ሁሉ የሆነው በመግለጫው መሆኑን ስነግራቸው በምንም ከንግግራችን ጋር የማይገናኘውን ንግግር ተናገሩ። ሲኖዶሱ መጥቶ ያስፈታችሁ የማለት። ይህ መቼም ግንዛቤ ካለማግኘት የተነሳ እንደሆነ በማመኔ ብዙም አልተከፋሁባቸው። ይህን ሁሉ የአባቶችን በሁለት ወገን የተጨነቁበትንና ያንን ለማስተንፈስ የሰጡትን አስቸኳይ መግለጫ፣ በሌላ በኩል ደግሞ እየተስፋፋ ባለው የኮቪድ-19 የኮሮና ቫይረስ ምክንያት ሕዝቡን በጤንነት ለመጠበቅ ከፍተኛ ትግል ውስጥ ያለውን የመንግስት አካል ምን አይነት ከባድ ሁኔታ ውስጥ ያለንበት ዘመን እንደሆነ እያሰብኩ የተጫንበት መኪና ፍርድ ቤት ደጅ ላይ ደርሶ ውረዱ ተባለ። በዚሁ የኮሮና ቫይረስ ወረርሽኝ ምክንያት መደበኛ የፍርድ ቤት ችሎት ስለተቋረጠ የፖስት ኮማንዱ ዳኛና አቃቤ ሕግ እስከሚመጡ እና ሌሎች አድባራት ከኛ ጋር የታሰሩትን የደብረ ከዋክብት ካህናትና አስተዳዳሪው ፍርድ ቤት እስኪመጡ፣ እዛው ፍርድ ቤት እንደሰማሁት ሌሎች አራት አድባራት በተለያዩ እስር ቤቶች መቆየታቸውና ወደ ፍርድ ቤት እስኪያመጧቸው መጠበቅ ነበረብን። ወደ ፍርድ ቤት ያመጡን መርማሪውና የፖሊስ አባላት በመሳሪያ ያጀቡን ቦታ ያስያዙን በኋላ ሰዓቱም ለ8:20 ጉዳይ አካባቢ ስለሆነ ጠብቁ ብለውን ክሳችን ተራ ወይም ወረፋ ማስያዝ ጀምረዋል። ከኛ በኋላ ወደ ፍርድ ቤት የደረሱት የወለቴ ሥላሴ ቤተክርስቲያን ካህናት ነበሩ። በጣም ያዘንኩት እነዚህ አባቶች በመካከላቸው እጅግ አዛውንት አባቶች በመኖራቸውና በከዘራ የተደገፉ አባቶች በመካከላቸው በመገኘታቸው የእኛ ነገር እንደው ገጸ አረጋዊውን ትቶ ወጣቱን ቢይዙም ከአራት ሰው በላይ ለሚለው ክስ ማስረጃነት ያገለግላቸው ነበር እያልኩ አስብ ነበር። የመጡትን አባቶች እጅ ነሳሁና አረጋዊው መልአከ ገነት ሌሎችንም ሰላም ብለን ቦታ እንዲይዙ ባመጧቸው ፖሊሶች ስለታዘዙ አረፍ አሉ። ከእነርሱ ቀጥለው የደብረ ከዋክብት ልደታ ለማርያም አስተዳዳሪና ካህናት ወደ ፍርድ ቤት ግቢ መጡ። እነርሱም ቦታቸውን ይዘው ተቀመጡ። ከእኛ ደብር አብረውን የታሰሩ ምዕመናን መሐንዲስ፣ ሾፌር እንዲሁም በተለያዩ የግል ድርጅቶች ተቀጥረው የሚሰሩ ስለነበሩ አብረን በቆየንባቸው ጥቂት ጊዜያት እጅግ በጣም አስደናቂ የሕይወት ልምዳቸውን በቤተ ክርስቲያን ከእኛ በላይ ላሳር ብለን በአውደ ምሕረቷ እጅና እግር አልባ ስብከታችንን በድፍረት የምናደርገውን ሁሉ ታግሰው የሚሰሙን በመንፈሳዊና በሥጋዊ እውቀት የተሳሉ ሰይፈ ዘክልኤ አፉሁ በሁለት ወገን የተሳሉ መሆናቸውን ያየንበት ጊዜም ነበር። ለዚህም ነው አንደኛው ተለቅ ያሉ ከምዕመናን ወገን የሆኑ ሰው 3 በ6 ስፋት ባላት ቤት ውስጥ በእስር ቤት በቆየንበት ጊዜ 15 ሰው አንድ ላይ አድርገው ባሳደሩን ጊዜ ተራርቀን አግኝተውን ሰብስበው አሰሩን ያሉት። የተወደዳችሁ የመክሊት ዘእስራኤል ቲዩብ ተከታታዮች፣ በክፍል 3 የፍርድ ቤት ውላችንና ለፍትህ የቆሙ ዳኛችንን የመጨረሻ እልባት ለመስጠት እየተሯሯጡ የሚገኙትን የብፁዕ አባታችንን ተጋድሎ ሌሎችንም አነሳላችሁና እንደመድማለን። እግዚአብሔር አምላክ ከሁላችን ጋር ይሁን። ስብሐት ለእግዚአብሔር። ወቅታዊ ጉዳዮች። ይህ በመክሊት ዘእስራኤል ቲዩብ እየተዘጋጀ የሚቀርብላችሁ የሀገርንና የዓለማችንን እንዲሁም የቤተ ክርስቲያናችንን ወቅታዊ ጉዳዮች በቃለ እግዚአብሔር መስታወትነት የምንፈትሽበት መርሃ ግብራችን ነው። ወቅታዊ ጉዳዮች።